السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለ እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆኖ ማለት ነው። ዛሬ የመጣሁበት እህታችን አሲያን ሁሉም ሚዲያ ላይ እንደሚታውቁት በዚህ ጊዜ በጣም በተረበሸ ሁኔታ ነው ያለው ማለት ነው። ሚዲያ ላይ ሁሉም የየራሱን ሁሉም ይቅርታ እንደሚጠይቅ ነው። ሁሉም እንትን የሚያረጋታል። ይቅርታ የምጠይቅበት ነገር ምንም ነገር የተሳሳተች ነገር የለም። ምንም ነገር ያጠፋች ነገር የለም ማለት ነው። አሲያ ትክክል ነገር ለዲኗ ነው የተቆረቆረችው፣ ለሃይማኖቷ የተቆረቆረችው። አላህ ሱብሃነሁ ወተዓላ ጀዛሽን ከፍ አድርግልሽ ማለት ነው ማማዬ። በነገራችን ላይ በዛች ነገር ራሳቸውም አስቀይሞ ራሳቸውም ደግሞ ሱብሃንአላህ የሰው ልጅ ሚላሱን በቃ እንደፈለገ አንቀሳቅሳታል ማለት ነው። ኃይለኛ ክርክር ዮኒ ማኛና አሲያ የሚያረጉት ክርክር ወይም ደግሞ የነበረው ሁኔታ እስቲ ከቪዲዮ ጋር ራሳችሁ ትታዘባላችሁ፣ ራሳችሁ ትመሰክራላችሁ ማለት ነው። ሚላሳችን እኛ አንዳንዴ እንደፈለግን እናረጋታለን። እውነቱን ከውሸቱ ውሸቱን ከእውነቱ ደባልቀን እናወራለን ማለት ነው። ዮኒ አንዴ ወደ ራሱ ሲመጣ ችግሩ እንደፈለገ ወደ ሌላው ሰው ሲሆን ደግሞ ጀርባና ምንድነው አድርጎ ምን ማለት እንዳለብኝ ታውቃላችሁ ብዬ አስባለሁ። ወደ ራሱ ሲመጣ ደግሞ የሚያወራው ነገር ከቪዲዮ ጋር ተከታተሉ ማለት ነው። በደንብ አርግቶ ነው የተከራከሩት። ብቻ ምንም ይሁን ጥፋቱ ማጋ እንዳለ ሁሉም ያውቃል፣ ሁሉም ይገነዘባል። ነገር ግን እስላምን ዝቅ ሊያረግ፣ ሙስሊምን ዝቅ ሊያረግ፣ ሙስሊም ይቅርታ እንዲጠይቅ ሰግዶ ሊኖርላቸው ፈልጎ የሚያረጉት ሀረካት ደግሞ እያንዳንዳችሁ በቪዲዮ ሲሞት ማለት ነው፣ በቪዲዮ ተመለከቱት ማለት ነው። ምክንያቱም እኛ ይቅርታ የምንጠይቅበት ምክንያት ምንም ነገር የለም። አሲያ ይቅርታ የምንጠይቅበት ነገር ምንም ነገር የለም። ለዲኗ የሚሰጠው መስዋዕትነት የምትከፍለው ነገር ከፍላለች። አላህ ሱብሃነሁ ወተዓላ ጀዛዋን ከፍ አድርግላት፣ ሚንዳዋን አላህ ከፍ አድርግላት ማለት ነው። ይቅርታ ምንም የምንጠይቅበት ነገር የለም። ነገር ግን በአሁኑ ሰዓት የሚሰራው ነገር በሚሰራው ነገር ያለው ነገር በተሳደበችው ልጅ ነገር የሚሰራው ነገር እናንተ ያቁ ማርያም ለህግ ተቅረብ የሚባለው እንዴት ለህግ ትቀርባለች? እንዴት ነው ሲባል እናንተ ማስወገድ ትችላላችሁ። ካላስወገዳችሁ ደግሞ እኛ ለህግ እናስረክባለን። የእናንተ የእኛ ሰው ከነካ ለእኛ ንገሩን፣ እናንተ ደግሞ ካላወራችሁ እኛ ወደ ህግ እንወስደዋለን ስትል ዮኒ ማኛ ምን ብሎ እንደሚያወራ ከቪዲዮ ጋር አብራችሁ
አሁን ይሄንን እኮ ተሳዳቢው አካል
Follow አድርጌልሻለሁ
ማለት ነው የሚለው ነገር ማለት ነው።
ዮኒ፣ ተሳዳቢው አካል እኮ even ሙስሊም ነው ማለት አችልም። ተሳዳቢ ከእስልምና ወጥቷል። የሚሳደብ ሰው
No፣ አይ የለም ነው ያለችው። እሱ ገብቶ ስለ ሰው መመስከር አይቻልም።
No፣ እያልኩ ያለው
ስለ ሶስተኛ ሰው እኔ መመስከር
አይደለም፣ አልተረዳኸውም። ይኸውልህ የአማርኛ አረዳድ ነው። አሁን ይሄ ነገር ዲነል እስላም በእስልምና ኢየሱስን አለይሂ ሰላም የተሳደበ ከእስልምና ይወጣል እያለህ ነው ያለው። ገብቶሃል አይደል?
እሱ ይላል። አንቺ እያልሽኝ ያለሽው
እኔ ደግሞ እያልኩ ያለሁት የተሳደበ ካለ ሙስሊም ሆኖ ለእኛ ላክልን ነው። እሱ ግን ህጉን ነው እየነገረ ያለው፣ የእስልምናን ህግ ነው መሐመድ እየነገረ ያለው። እኔ ደግሞ እያልኩ ያለሁት ከሙስሊም ወጥቶ ዒሳ አለይሂ ሰላምን የሚሳደብ ካለ ላክልን። የመጀመሪያ ጯሂዎችና ተቃዋሚዎችና በዚህ ጉዳይ ላይ የምንናገር እኛ ሆነን ታገኘናለን።
አዎ አየሽ፣ ተቃዋሚ ነው ያልሽው እንጂ ለፍርድ ይቅረብ የሚባል ነገሮች የሉም።
No።
ልዩነቱ
አይደለም። ይኸውልህ አሁን እኮ ይኸውልህ ለእኛ ሲሰደብ እኮ ፍርድ ቦታ የወሰድነው እኛ ነን። የእናንተ ሲሰደብ እኛ ወጥተን እናወግዛለን መሰደቡን። የእናንተ ሰዎች ደግሞ አረብ ሀገር ላይ የሚኖሩት ያንን ቪዲዮ ሪፖርት አድርገው ያንን ሰው ማስያዝ ይችላሉ። እንዴ እንደዚህ እኮ ነው መሄድ ያለብን። Fair ነው መሆን ያለብን። ለእናንተ እናንተ አሁን የእኛ መሐመድ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲሰደቡ ወጥተህ እኮ አንተ እኮ ለፍርድ ይቅረቡ እኮ አላልክም። እኛ ነን እኮ እየጮህን ያለ ነው አይደለም ዮኒ? So ከእናንተ ግን ወጥቶ መሳደቧን ያወገዘ ሰው የለም። አንዳንድ አሉ፣ አንዳንድ አሉ። እኛም እያልኩ ያለሁት እንደ
ማንበብ ግን ስድብ ነው እንዴ? እኔ ያልገባኝ ነገር አሁን ምንም ያልተረዳሁት
አይደለም። ዮኒ፣ ማንበብ አትበል። እኔ ቪዲዮ ሐዲሱን
ከተጻፈ ነገር ላይ ነው ያነበበችው ልጅ። ይህን እንስማማ።
ኧረ ዮኒ፣ ሐዲሱን የተጻፈውን፣ ቆይ፣ የተጻፈውን እልክልሃለሁኝ።
መሸፋፈን አያስፈልግም።
እሷ ያወራችውን ታየዋለህ። እንዴ እንደዚህ
እሺ፣ ግን ያወራችው አይደለም። አሁንም ቢሆን የተሳሳተም ይሁን የተነበበ እንጂ የተሳደበችው አይደለም። ይህን ማወቅ አለበት።
የተነበበ አይደለም። የእሳቸው ያልሆነውን ስም ነው የሰጠቻቸው።
ተጽፏል። አሳስቶ የጻፈ ሰው ሊኖር ይችላል።
ምን አይነት
የተጻፈ መጽሐፍ አንብባ ሊሆን ይችላል።
ይኸውልህ፣ ብዙ ሰው ስላለ ማልቀስ ስለማልፈልግ ነው። I don't wanna be emotion ዮኒ፣ ይኸውልህ እያወራን
No፣ ይህንን ነው የምነግርሽ። እሷ አነበበች ነው ተሳደበች ነው የምትይኝ? አልገባኝም።
ቆይ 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 ቆይ፣ አንድ ሰው መጥቶ፣ ዮኒ፣ አንድ ሰው መጥቶ የጻፈውን ሲያነቡ ንባብ በቃ ትክክል ነው ማለት ነው። ማንም ሰው የጻፈውን
የተነበበው ስህተት ሊሆን ይችላል፣ ግን ስድብ አይደለም። ማንበብ ስድብ አይደለም።
ሲጀመር ይኸውልህ ማንበብ አንድ ትርክ ማንበብ ቆይ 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 ቆይ።
ማንበብ ስድብ አይደለም። እኔ እዚህ ጋር የጻፍክልኝም በሙሉ ባነብ ስድብ አይደለም። Tap እያደረጋችሁ ቤተሰብ። ስለዚህ ለዛ ይመስለኛል የሚነቅለን የሚያስገ anyways እኔ እያልኩ ያለሁት አንድ የፈለገ ነገር ቢጻፍ እኔ ማንበቤ እንደ ጋዜጠኛ ማለት ነው። ማንም ያምጣልኝ፣ እኔ ጋዜጠኛ ተቀጣሪ ነኝ ልበል። የሆነ ጽሁፍ መጣልኝ፣ አንብብ ተባልኩኝ። ያንን ጽሁፍ አስቶ የጻፈው ሰው መጠየቅ ይችላል።
ዝም ብለህ
ማን የጻፈው እንጂ ማን ያነበበው ብለህ አትጠይቅም።
ማንበብ ስለቻልክ ብቻ የምፈልገውን ነገር እንደፈለክ የምታነበው እኮ አይደለም። በህግ እኮ የምትኖር ሰው ነህ።
ያነባለሁ። የፈለግከውን ጻፍ፣ አነብልሃለሁ። እኔ መጠየቃቸው እንዲህ ተብሎ የጻፈው ይሄ ሰውዬ ነው ብዬ እጽፍልሃለሁ።
እሱ ያንተ ፋንታ ነው።
እንዴት ነው ማልችለው?
ይሄ ነው ትልቁ point እዚህ ጋር ነው። አንተ ባለህበት ሀገር ላይ even እኮ አንተ የምትናገረውን እኮ እናውቃለን እኮ። አንተ የምትናገረውን እናውቃለን። Just በነብዩ ሰለላሁ ዐለይሂ ወሰለም የምትናገረው እኛም ሰምተናል።
በደንብ
ግን አንድ እውነታዎች የምናውቀው ነገር አለ። አንድ ሰው መጠየቅ መቻልና ለምሳሌ አንድ ሰው መጥቶ ነቢ መሐመድ ሰለላሁ ዐለይሂ
ማንበብ አትችልም የሚልም ህግ አለ ልትለኝ ነው? ምን አይነት አስተሳሰብ ነው ያለ?
ውይ በቃ።
አዳምጥ።
ማንበብ አትችልም እኮ እያልከኝ ነው አንተ አሁን።
እንደዛ አይደለም ዮኒ።
አዳምጥ አዳምጥ። ማንበብ ትችላለህ። ያነበብኩት እንዲህ ነው ብለህ ግን ዝም ብለህ ያለ ህግ ያለ ትክክለኛ መረጃ ማውራት ግን አትችልም። ባለንበት ህግ መሰረት
ትችላለህ።
ነው እኮ።
እሱ አንተ አለህበት
ጊዜ ትችላለህ።
You can't። አንተ አለህበት እኮ ከማንበብም አልፎ በአንደበት
አንብቤ ያነበብኩት ነገር ከዚህ ነገር ላይ ነው ብዬ መናገር ሁሌም እችላለሁ እያልኩ ነው።
እዛ ላይ እስከሌለ ዮኒ
እዛ ላይ ከሌለ ያንን ሰው ትጠይቀዋለች። ገባሽ? ያነበብሽው አንቺ አሁን ለምሳሌ ይሄ ነገር ሰርቶ አደር ጋዜጣ ላይ ይሄን አንብቤዋለሁ ማለት እኔን አያስጠይቀኝም።
እሺ ዮኒ፣ አሁን አንድ ጥያቄ ልጠይቅህ።
አያስጠይቀኝም።
አንድ ጥያቄ። ይሄ እኮ ይኸውልህ አሁን personally ስለ እኔና ስለ አንተና ነብይ ጋር ሰለላሁ ዐለይሂ ወሰለም በጣም የተለያዩ ናቸው። ይሄንን ነዋ ማወቅ ያለብን ዮኒ።
እሱን ትክክል።
ነብዩ ላይ ቅጥፈትና ውሸት፣ የጥላቻ፣ የስድብ ናዳ ሲወርድ ያ አነበብኩ ያለችው አሁን እሷ የተናገረችው መጽሐፉ ላይ የተቀመጠ ከሆነ ህግ ያየዋል እኮ አይደለም ዮኒ? ምክንያቱም እኛ የምንከተለው ዓለም ላይ ያለ ሙስሊም የሚከተለው ቁርአንና ሐዲሱ የሚገለባበጥ አይደለም everywhere።
ህግ ቦታ ብትሄድ።
ስለዚህ